ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ዋሽንግተን ወደ እናንተ የሚደርሰው ዜና ተጀምሯል። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በአዲስ አበባ ያለውን ችግር ለመፍታት ባላደራ ምክር ቤቱ ሰላማዊ ትግሉን በአዲስ አቅጣጫ ይመራዋል ሲል የምክር ቤቱ ምክትል ሰብሳቢ ጋዜጠኛ ኤርሚያስ ለገሰ ገለጸ። በአዲስ አበባ ሊካሄድ የነበረው ሰልፍ በመንግስት መከልከሉም ለባላደራ ምክር ቤቱ ትልቅ ስኬትና ለአዲስ የትግል ምዕራፍ የሚያዘጋጀው ነው ተብሏል። ተጨማሪውን አብረን እንከታተል። የአዲስ አበባ ባላደራ ምክር ቤት በአዲስ አበባ ሕዝብ ላይ እየደረሰ ያለውን ግፍ መነሻ በማድረግ ነው የተመሰረተው ይላል የምክር ቤቱ ምክትል ሰብሳቢ ኤርሚያስ ለገሰም።
ተረኞቹ የተረኝነት መንፈስ ይዘው የሚንቀሳቀሱት ኃይሎች አዲስ አበባን ለመዋጥ የሚያደርጉት እንቅስቃሴ በተግባርም ከመታወቂያ እደላ ጋ፣ ከኮንዶሚኒየም እደላ ጋ፣ ከቢሮክራሲው በተለይ ከኦሮሚያ ክልል የሚመጡ ሰዎችን የመመደብ ስራዎች ስለተሰሩ እነዚህ ነገሮች ትክክል አይደሉም። የአዲስ አበባ ሕዝብ በራሱ የሁሉም ኢትዮጵያዊ ንብረት ብትሆንም አዲስ አበባ አዲስ አበባ ነው ማስተዳደር ያለበት፣ ከሁሉም ኢትዮጵያ የመጣ ኑሮውን አዲስ አበባ ያደረገ በሚል ተቃውሞን ለማንሳት በባልደራስ ስብሰባ ተደርጎ ነበረ። ልዩ ጥቅም ብሎ የሚመጣን ኃይል ከአዲስ አበባ የማባረር የምርጫ ሰዓት ላይ በሚል ቃል ተገብቶ እንቅስቃሴ የተጀመረበት ነው።
እስካሁንም በሀገር ውስጥም ሆነ በውጭ የሰው ኃይል የማደራጀት ስራ መከናወኑን ገልጿል። የምክር ቤት አባል ለመሆን የሚያስችልን መስፈርት በመጥቀስ
የባልደራስ አባል ለመሆን የፖለቲካ ፓርቲ ወይ የተለያየ ነገር አይጠይቅም። Requirement ኡ አንድና አንድ ብቻ ነው። ኢትዮጵያዊ ሆኖ የልዩ ጥቅም ለማንም ማህበረሰብ መሰጠት የለበትም፣ ማንም ድርጅት ልዩ ጥቅም ሊኖረው አይገባም በአዲስ አበባ ላይ ብሎ የሚል ኃይል በሙሉ የባልደራሱ አባል የሚሆንበት ነው።
መንግስት በአዲስ አበባ ሊካሄድ የታቀደውን ሰላማዊ ሰልፍ መከልከሉ ለምክር ቤቱ ስኬት መሆኑን ከተቀመጠው አቅጣጫ አንጻር ያብራራዋል።
የስኬት መለኪያችን ከዓላማችን የሚመነጭ ነው። ምን ለማሳካት ነበር የፈለግነው? በጥቅሉ በመስቀል አደባባይ የተጠራው ሰላማዊ ሰልፍ ወይም ደግሞ ህዝባዊ ሰልፍ የአዲስ አበባን ብቻ ሳይሆን የመላው የኢትዮጵያን ችግር የሚያሳይ ነው። ስለዚህ ጥሪያችን specific አዲስ አበባ ተኮር አልነበረም፣ ኢትዮጵያ ተኮር ነው። ይሄ አንዱ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ እንዲነቃነቅ ያደረገው አጀንዳችን የሰላማዊ ሰልፉ ጥሪ፣ የጥቅምት 2ቱ የሰላማዊ ሰልፍ ጥሪ ሁሉንም ኢትዮጵያውያን እንዲያሳትፍ ነው የተፈለገው። ይሄ አንደኛው ነው። ከዛ ወደ ዓላማዎቹ ስንመጣ የመጀመሪያው ዓላማ ዴሞክራሲና ፍትህ ተጠልፏል። ጠላፊዎቹ ደግሞ ገዢው ፓርቲና ከገዢው ፓርቲ ጋር አብረው ያሉ ጸረ ኢትዮጵያ ኃይሎች የፍትህና የዴሞክራሲ ጉዞውን ጠልፈውታል የሚል ማሳየት ነው የፈለግነው። እንግዲህ በውጤቱም ስታይ ህዝቡ ወደ ስብሰባ ሳይወጣ በዛው በፖሊስ ክልከላ ምን ያህል ዴሞክራሲ እንደተጠለፈ፣ ፍትህ እንደተጠለፈ አረጋግጧል። ስለዚህ የግብ ስኬታችን ወደ ሰላማዊ ሰልፉም ሳንወጣ ያገኘንበት ነው። ሁለተኛው የስብሰባው ዓላማ የህሊና እስረኞችና የፖለቲካ እስረኞች ባላንድ ያለ ቅድመ ሁኔታ ይፈቱ የሚል ነበር። አሁን ማህበረ አገር አቀፍ ብቻ ሳይሆን በዓለም ደረጃ እየተስተጋባ ነው ያለው። ስለዚህ በስኬትም ስናየው ህዝቡ ግንዛቤ ወስዶ የህሊናና የፖለቲካ እስረኞች ይፈቱ የሚለውን እንቅስቃሴ የጀመረበት ሁኔታ ነው የምናየው።
ወደፊትም ባላደራ ምክር ቤቱ ሰላማዊ የትግል አቅጣጫውን ወደ አንድ ከፍታ ማሳደግ እንደሚጠቅም ተማምነናል ብሏል። በቅርቡ በጅማ አካባቢ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅስና ሲያገለግሉ የነበሩ ቄስ መኮንን የተባሉ ግለሰብ በሚያገለግሉበት ቤተክርስቲያን ላይ ጥቃት መፈጸሙን ተከትለው ከቦታው ተፈናቅለው ወደ ትውልድ ቦታቸው ማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በመሄድ ከቤተሰቦቻቸው ጋር ቢቀላቀሉም ወንጀል ፈጽመዋል በሚል ሰበብ በአማራ ክልል ፖሊስ ተይዘው ለኦሮሚያ ፖሊስ ተላልፈው ተሰጥተውብናል ሲሉ ቤተሰቦቻቸው ቅሬታ አቀረቡ። ቅሬታ አቅራቢዎቹ በእስር ላይ የነበረ ወንድማችን ከፍርድ ቤት ትዕዛዝ ውጪ የተፈቀደለትን የዋስትና መብት ተጥሶ ሰው ሳያይ በጨለማ መስከረም 28 2012 ለኦሮሚያ ፖሊስ ተላልፎ ተሰጥቶብናል ብለዋል።
ቤተክርስቲያን ሲቃጠል ቄሱ ነፍሱን ለማዳን ሩጦ መጥቷል። ከመጣ በኋላ ተከታትለው ከጎንደር በሌላ እንትን ሲከታተሉ ኑረዋል። ደንቢያ እንደገባ አፍነው የት ይዘውት እንደደረሱ አላወቅንም።
ቄስ መኮንን ወረታው በጅማ አካባቢ የሚገኝን ቤተክርስቲያን ሲያገለግሉ የቆዩ ሲሆን ቤተክርስቲያኑ በቅርቡ መቃጠሉ ለማወቅ ተችሏል። ምንም በማያውቀው ነገር ለዛውም በራሱ ብሔር አባል ተባባሪነት በኦሮሞ ፖሊስ ታፍኖ መወሰዱ አግባብነት የሌለው በመሆኑ የሚመለከተው አካል መፍትሄ ይስጠን ሲሉ ቤተሰቦቻቸው ጥሪ አቅርበዋል።
አንዲት ቀን ተሰጥቶኝ የዛች ያችን ቀን ገብቼ ፖሊስ ጣቢያ አናገርኩኝ። ፖሊስ ጣቢያ ገብቼ ባናግረው ጅማ ላይ የጠፋ ንብረት አለና ያንን ንብረት ቄሱ ነው ይዞ የመጣ ነው የተባለ ተብሎ ነው የተጠረጠረ አለኝ። ምንም ነገር ይዞት የመጣው ነገር የለም። እኛ በባንክ ብር ልከን ነው ነፍሱን ያተረፍነው። ቤተክርስቲያኑ ሲቃጠል ልብሱንም እንኳን ይዞ አልወጣም። ስለዚህ ያመጣው ነገር የለም ብለን ፖሊሱን ገብተን አናገርነው። አዎ፣ ከዛ በኋላ የዋስትና መብት ይፈቀድለት ተብሎ ብር ይዘና ተብዬ እኔ የዋስትና ብር ይዤ እንደደረስኩኝ ከሱ እጄ ሳናግረው እሱን ብር የዋስትና መስጠት እንተውና በነፃ እንዲወጣ ከፈለክ እንድለቀው በባዶ እጅ አትምጣ አለኝ። ኢንስፔክተር እኔን አትበለኝ እንጂ እኔ ምንም ነገር በሌለኝ 10 5 በለቀምኩት ብሬ ነው ዋስትና ማስይዝለት። የሱ ምንም ነገር የለውም። በወቅቱም ከቦታው ያፈራውን ንብረት የያዘውን አንዲት ዕቃ ሳይዝ ነው በዛው ተቃጥሎ የቀረ። ስለዚህ ምን ነው ለአንተ በእጅ የሚመጣበት መንገድ የለኝም ስለው በግልጽ ነው የፎከረ። የሚገርም በተናገረ በአንድ ወሩ አስይዞ አስወሰደው። በቃ ለእኔ ማንኛው ፖሊስ መጥቶ እንደወሰደለት የት ቦታ እሱ ራሱ ይዞ ሲሄድ በቃ ማናገርም አልቻሉም ፖሊሶች። እኛ እንዴት እንደወሰደው ግራን የገባና ምንም ማድረግ አንችልም ብለው አሉኝ። እኛ በቃ ቄሱ ይህን ነገር አያደርግም፣ ካለበት ቦታ እናገኘው፣ ድምፁን ማግኘት አልቻልንም። ይኸው ከወሰዱት አንስቶ የት እንዳደረሱት አላወቅንም። ከደረሰበት ቦታ እንዲያሳውቁን እንፈልጋለን።
አስራት በጉዳዩ ላይ አስተያየት እንዲሰጡ የወረዳውን የፖሊስ ጽሕፈት ቤት አመራሮች ለማነጋገር ያደረገው ሙከራ ሳይሳካ ቀርቷል። እነዚህ አካላት ለአስራት በጉዳዩ ላይ አስተያየት ከሰጡ ለተመልካቾቻችን የምናደርስ መሆኑን ከወዲሁ እናሳውቃለን። ህወሓት በራያ አካባቢ የሚኖሩ ዜጎች ላይ እያደረሰ ያለው ኢሰብአዊና ዜጎችን የማሸበር ድርጊቶች የተባባሱ መምጣታቸውን የአካባቢው የመብት ተሟጋች አቶ አገዘው ህዳሩ ለአስራት ገለጹ። አቶ አገዘው ህወሓት በዋግ ድንበር በቆቦ ዞብል ተራራ በኩልና በአፋር በኩል የሬዲዮ መገናኛ ሙከራ፣ የወታደራዊ ዝግጅትና አሰሳ እያደረገ ነው ሲሉም ተናግረዋል።
አሁን በጣም ብዙ ቁጥር ያለው ልዩ ኃይል ነው እንግዲህ ወደ አካባቢው እየተጠጋ ነው የሚባለው። የጊዜው የሚጨመረው የልዩ ኃይል ቁጥርም ከባለፈው ዓመት ከታህሳስ ከጥር አካባቢ ጀምሮ የዛው አካባቢ ሚሊሾችን አስታጥቀው ከልዩ ኃይል ጋር እያሰባጠሩ በዋግ ድንበር አካባቢ ይሄ ወፍላ የምንለው ኮረም፣ አላማጣ፣ ጨርጨር ያሰማሩ ነበር እና አሁን በሙሉ አሰማርተዋቸው የነበሩ በየወሩ ደሞዝ እየከፈሉ ያሰማሯቸውን የፖሊስ ማን ነው የሚሊሻዎችን በሙሉ መልሰው ወደ የቤታቸው መልሰው አዳዲስ በጣም ብዙ ቁጥር ያለው ልዩ ኃይል ጨምረዋል። አንዳንድ ወደ ዋግ ድንበር ወደዚህ ደግሞ ሃይላንድ አለ፣ ምዕራብ የግዳን ወረዳና የአላማጣ ወረዳ ድንበር፣ የቆቦ ወረዳና የአላማጣ ወረዳ ድንበር፣ በታች በኩል በአፋር በኩል ደግሞ ዞብል የሚባል ራማ የሚባል አለ። ወደዛ እየተጠጉ የ military ሬዲዮ በየሃይላንዱ እየወጡ በየሳምንቱ በየሶስት አራት ቀኑ ሙከራዎች ያደርጋሉ። በቃ ጦርነት ልንጀምር ነው አይነት ነገር ሁሉ ሙከራ ይደረጋል። በቃ አጠቃላይ ዝግጅቱ ለከተማ ሳይሆን የበረሃ ውጊያ አይነት ዝግጅት፣ በቂ ምግብ አይሰጣቸውም። በየቀኑ ረዥም ጉዞ እንዲጓዙ ይደረጋል። ከፍተኛ የሆነ ዝግጅት ነው በዛ በኩል እየተደረገ። አካባቢውን ሚሊሻ ብዙ ጥይት ሰጥተዋቸዋል። ወደ 200 ምናምን ጥይት ከእንዳ መሆኒ የሚባለው እና ራያ መሆኒ፣ ጨርጨር፣ አላማጣ፣ ኮረም ይሄንን አካባቢ ጸጥታውን የሚቆጣጠረው ሞላ አስገዶም የሚባለው ነው ኤርትራ የነበረው። ከፍተኛ የሆነ ዝግጅት ነው እየተደረገ ያለው።
በራያ አካባቢ ሰሞኑን ትጥቅና መሳሪያ በገፍ እየታደለ መሆኑን የገለጹት አቶ አገዘው ሚሊሻው ለዚህ ቡድን ተባባሪ እንዳይሆን ሲል ይመክራል። ይልቁንም ጠላቱ ራሱ ትህነግ ነው ይላሉ።
የራያ ህዝብ ከ TPLF ነፃ ለመውጣት የመጨረሻ ጫፍ የደረስንበት ጊዜ ነው። አሁን TPLF እያደረገ ያለው የራያን ሚሊሻ አስታጥቆ አጠገቡ ካለው የስጋ ዘመዱ ጋራ ሊያጋድል ሊያጫርስ ከፍተኛ ቅስቀሳ እያደረገ ነው። በአንድ በኩል ወፍላም አላማጣም ጨርጨርም መሆንም ከእጃችን ወጥቷል በሚል በከፍተኛ ተስፋ መቁረጥ ስሜት ነው ያለው። በሌላ በኩል ደግሞ ይህንን ማህበረሰብ አጠገቡ ካለው ወገኑ አዳምቶ
የፖለቲካ ድንበር መፍጠር ይፈልጋል እና የራያ ህዝብ በምንም ተአምር TPLF በሚቀሰቅሰው፣ ትህነግ በሚቀሰቅሰው የጦርነት አዋጅ ውስጥ ገብቶ ከወገኑ ጋር መዋጋት እንደሌለበት፣ ጭራሽ ይሄ ሊያስበው እንደማይገባ፣ ጦርነት ማድረግ እንኳን ካለበት ማንነቱን ደፍጥጦ ህልውናውን እየተፈታተነ ያለ TPLF ጋር ነው መግጠም ያለበት።
ይህ በእንዲህ እንዳለ ህወሓት በወልቃይት ጠገዴ አካባቢ ግጨው በተባለ ስፍራ አምስት አውቶቡስ ሙሉ ልዩ ኃይል ማስጠጋቱን የዓይን እማኞች ተናግረዋል። ህወሓት በራያና ወልቃይት በኩል ልዩ ኃይሎችን እያስጠጋ ቆይቷል። የዚህ አካል የሆነው አሁንም አማራ ክልልና ትግራይ ክልል ለ28 ዓመታት ሲጨቃጭቁበት በቆዩበት ግጨው በተባለ አካባቢ ጦር ማስፈሩ ነው እየተሰማ ያለው። በቅርቡ በትግራይ ክልል የተመሰረተው የአሲምባ ዲሞክራሲያዊ ፓርቲ ህወሓት ከህወሓት ውጭ ያሉትን ሁሉ የተለየ ስም መስጠቱን እንዲያቆም ጠየቀ። ፓርቲው በትግራይ የፍትህና የፍትሐዊነት ጥያቄ ሰፊ ሆኗል ብሏል። የአሲምባ ዲሞክራሲያዊ ፓርቲ አስተባባሪ አቶ ዳሪ አሰግዶም ከአስራት ጋር ቆይታ አድርገዋል።
ፓርቲያችን ክልላዊ ነው። ስለዚህ በዋናነት በትግራይ ውስጥ ፍትህ የለም ማለት ነው። ለፍትህ የታገለ ህዝብ ፍትህ እያገኘ አይደለም። ፍትህ ያለው በሀብታሞች ወይም ደግሞ ገንዘብ ያለው በገንዘቡ፣ ጉልበት ያለው ደግሞ በጉልበቱ እየተጠቀመ ነው ያለው። ባለስልጣን ካለው ደግሞ ፍትህ ሊያገኝ ይችላል። ከዛ ውጭ ድሃ ህብረተሰብ ለፍትህ ብሎ እየተንከራተተ ነው። ፍትህ የሚባል ነገር የለም። ስለዚህ ለፍትህ ብሎ የታገለ የትግራይ ህዝብ ፍትህ እንዲያገኝ እኛ ሰላማዊ ትግል እናደርጋለን። የመሰረተ ልማቱን በሚመለከት ደግሞ ፍትሃዊ የሆነ የመሰረተ ልማት ዝርጋታ የለም። ከአንዱ ወረዳ ወደ ሌላ ወረዳ ይለያል። ደግሞ እዛም በአድሎ ነው የሚፈጸመው። በተለይ በስልጣን ላይ ያሉት ሰዎች የፈለጉትን ቦታ መርጠው በዛ እነሱ በሚፈልጉት ቦታ ላይ ነው የተሻለ መሰረተ ልማት ዝርጋታ ያለ። ስለዚህ ይሄ መሆን የለበትም። መሰረተ ልማቱ ለሁሉም በእኩል መዳረስ አለበት የሚለውን።
አቶ ዳሪ አሰግዶም እንደተናገሩት ወከባና እንግልቱ ህወሓት መግለጫ ባወጣ ማግስት እንደቀጠለ ነው።
ከህወሓት ውጭ ያለው አስተሳሰብ ያለ የሚያራምድ አይደለም ፓርቲ የሆነ ሰው ባንዳ ነው የሚባለው። ስለዚህ ይሄ የሚመጣ ከየት ነው? አምባገነን ከመሆን ነው ማለት ነው። እኔ ለራሴ ብቻ መኖር አለብኝ እንጂ ሌላ ፓርቲ እዚህ መኖር የለበትም የሚለውን አስተሳሰብ በህወሓት ውስጥ ስላለ እንደዛ የሚያደርገው ደግሞ እሱን ነው። እኛ ደግሞ እሱን በየመድረኩ ተቃውመናል። ትናንትም ሳይቀር መድረክ ነበረን። የትግራይ ፓርቲዎች በኢትዮጵያ ምርጫ ቦርድ ሰብሳቢነት አጋጣሚ መቀሌ ላይ ተሰብስበን ነበር። ይህንን ትክክል እንዳልሆነ ገልጸናል። ህዝብ እኮ ከነሱ ውጭ ሌላ ፓርቲ አባላትን እንዳያገኝ ቤት ኪራይ እስከ መከልከል እኮ ደርሰዋል።
በራያና በአሲምባ ፓርቲና ተያያዥ ጉዳዮች ዙሪያ የክልሉን ባለስልጣናት ምላሽ እንዲሰጡን ለማነጋገር ብንሞክርም ይህ ዘገባ እስከተጠናከረበት ድረስ ምላሽ ሊሰጡን አልቻሉም። በተያያዘ ዜና በትግራይ ክልል በመቀሌ ከተማ ሊደረግ የነበረው ጾታዊን ጥቃት የሚያወግዝ ሰልፍ መከልከሉን ቢቢሲ አማርኛ ዘግቧል። አስራት ባለፈው ሳምንት ይህን ጉዳይ በሚመለከት በአዲ ዳህሮ ከተማ የተደረገውን ሰልፍ መዘገቡ ይታወሳል። በታችኛው ኦሞ ሸለቆ አካባቢ ባለፈው ወር ትጥቅ ለማስፈታት በሚል 40 አርብቶ አደሮች መገደላቸውን ኤኤፍፒ ዘገበ። የአካባቢ ባለስልጣናት በሟቾች ቁጥር ባይስማሙም ትጥቅ የማስፈታት ዘመቻው ለአካባቢው ሰላም ወሳኝ ነው ይላሉ። ራሳችንን ከጠላትና ከዱር እንስሳት ለመከላከል ያነገብነውን መሳሪያ ለመቀማት በሚል ብቻ ያለበቂ ምክንያት እየገደሉን ነው ብለዋል የአካባቢው ነዋሪዎች። የመንግስት ታጣቂዎች በየመንደሩ እየገቡ መሳሪያ እየፈተሹ መሆናቸውን የገለጹት ነዋሪዎች አይተናቸው የምንሮጥ ከሆነ ተኩሰው ይገድሉናል ብለዋል። የደቡብ ዞን የጸጥታ ባለስልጣናት በአካባቢው ትጥቅ የማስፈታት ተግባር በዞኑ እየተገነቡ ያሉ የልማት ፕሮጀክቶችን ደህንነት ለማረጋገጥ ወሳኝ ነው ይላሉ። ትጥቅ በማስፈታቱ ሂደት የፌዴራል ፖሊስም እየተሳተፈ መሆኑ ታውቋል። ግድያውን በተመለከተ በአካባቢው የሚንቀሳቀሱ የሰብአዊ መብት ተሟጋቾች ቡድንና ተመራማሪዎች ጉዳዩ እንዲጣራና ምርመራ እንዲካሄድ እየጠየቁ ናቸው።
በቦረናና በምስራቅ ጉጂ ባለፈው ቅዳሜ በኦነግ ታጣቂዎች ስድስት ሰዎች ተገደሉ። ከተገደሉት ውስጥ ሁለቱ በቦረና ዞን ዳስ ወረዳ ሲሆን ቀሪዎቹ አራቱ በምስራቅ ጉጂ ጉሜሌሎ ወረዳ የሚገኙ ናቸው። ከሟቾቹ መካከል አራቱ የመንግስት የጸጥታ ኃይሎች መሆናቸውን የአካባቢው ነዋሪዎች ገልጿል። አሁንም በአካባቢው አስተማማኝ ሰላም አለመኖሩንም ተናግሯል። የኦሮሞ ተወላጅ የሆኑትና በቦረናና በምስራቅ ጉጂ የተገደሉት እነዚህ ስድስት ግለሰቦች ግድያ የተፈጸመባቸው በኦሮሞ ነጻነት ግንባር ኦነግ ነው የዞኑና የክልሉ ባለስልጣናት እንደገለጹት። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።